ነው። አሁን አንድ ሴት ባለቤቷ ሁለተኛ ሚስት ሊያገባት ጠየቃትና ማለት ነው። እና ያው እንደሚፈቀድ ታውቃለች እና አልፈለገችም። አታገባም ብላ ስትነግረው እሷ አሁን የረሱልን ሱና ተቃወመች ማለት ነው።
ጠይብ ኢንሻአላህ ኸይር ኢንሻአላህ መልስ ጠብቂ።
ጀዛኩሙላሁ ኸይር።
ጠይብ ባረከላሁ ፊኪ። ሁለተኛ ባልተቤት ለማግባት ፈልጎ ባልተቤቱን ለማስፈቀድ በሚሞክርበት ጊዜ እምቢ አይቻልም ብላ ብትለው የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር ወይም ሱናን መካለፍ ይባላል ወይ?
ቢስሚላሂ ረህማን ረሂም። እንግዲህ መጀመሪያ ያው አላህ ነው የፈቀደለት ለሰውየው። ዋናው ነገር ማን ነው? ታገባሁ በኋላ ሁላቸውንም በትክክል አስተዳድራል አስተዳድር የሚለው ማን ነው? ውሳኔው ማን ነው? የእሱ ነው። እንደ አጋጣሚ በጣም ስለሚግባቡና አብረው ስለመኖሩ ብጠይቃትም ትፈቅድልኛለች፣ ደስ ይላታል በፍቃድ ሲሆን የሚል ይዘት ኑሮት ከሆነ ያው ማስፈቀዱ ማሻአላህ ጥሩ ነው። ግን አለዛ ማነው የማስፈቀድ ማነው ግዴታ የለበትም። እምቢም ካለች ማነው እሱ የሚያሟላና የሚችል ከሆነ ማግባት ይችላል። እሷ ማነው ለመከልከል ማነው ጥረት ማድረጓ ደግሞ ጥሩ አይደለም። እንደ ሸርዑ ማነው ሲታይ መከልከል የለባትም። ያገባም ከሆነ ማነው ፍታ ብሎ ማነው መጠየቅ የለባትም። ታገባህ እኔንም ፍታይ ብሎ ማነው መጠየቅ ማነው ሚን ሀይሱ ሸርዕ አይፈቀድም። ሀቋን ማነው ካጓደለ ሀቄን አጓደለህብኛል፣ ስለዚህ ማነው በትክክል ስላስተዳደርከኝ ብሎ ማነው ኋላ መጠየቅ ይቻላል። ግን አዮ እንጂ ለዛ ማነው እስከ አራት ድረስ ሸሪዓ የፈቀደውን ነገር ሰውየው ፈጽም ስራ ብሎ በሚልበት ሰዓት መስራት የለብህም ማለት ሚስቱም ትሁን ሌላም አካል አይፈቀድም።
ከሀቋ ጋር በተያያዘ ቁም ነገሩ እነዚህን የሚያገባቸውን ሴቶች ማስተዳደር ይችላል ወይስ የአቅም ጉዳይ ነው? ቁም ነገሩ ኸይር።